በጣም ጥሩ። በሶስተኛ ደረጃ ላይ the law of positive thinking ይላል ማለት ነው። ሶስተኛ ደረጃ ላይ ያለው የቀና አመለካከት፣ የቀና አስተሳሰብ ህግ ማለት ነው። የቀና አስተሳሰብ ህግ ወይ ደግሞ የቀና አመለካከት ህግ የሚለው ሶስተኛ ላይ የተቀመጠው ማለት ነው። በጣም ጥሩ። ይህ እንግዲህ ማለት የቀና አመለካከት ህግ ማለት ነገሮች ይከሰታሉ፣ event ኦች አሉ በየጊዜው ማለት ነው። እና እነሱን ማስቆም አንችልም፣ ከኛ ውጪም ናቸው፣ የተፈጥሮ ነገር ናቸው እንበልና እናስብ። እንደዛም ናቸው ደግሞ የተከሰቱትን አይደለም እኛ ላይ ማስቆም፣ መከሰታቸውን አይደለም ማስቆም የምንችለው ወይ ደግሞ እንዳይከሰቱ ማድረግ አንችልም። ከተከሰቱ በኋላ ግን እንዴት ነው እኛ ያየናቸው የሚለውን ነው ማስተካከል የምንችለው ማለት ነው። ያ ማለት ምን ማለት ነው? ለምሳሌ የሆነ ቦታ እየሄድን እንደዚሁ ሰካራም ሊሆን ይችላል፣ የሆነ ብቻ ጸብ ተነሳ። እኛ ምንም አላደረግንም፣ ዝም ብለን መንገዳችንን እየሄድን ነው። ጸብ ተነሳ። ለማገላገል በምንገባበት ጊዜ እኛኑ ላይ ጸቡ ይዞራል እንበል። ወደ እኛው ላይ ጸቡ ዞረ። ምንድን ነው የምናደርገው? እኛ ነው እንዴ ጸቡን ያነሳነው? አይደለም። ጸቡ በቃ ከእኛ ጋር ተፈጠረ እንበል እና በፍጹም የእኛ ጥፋት አይደለም ይሄ። እንዲያውም ለማስተካከል ነበር እየሄድን ያለነው፣ እየሰራን የነበረው ለማስተካከል ነበር፣ ነገሮቹ ቀና እንዲሆኑ እና በ positive እንዲፈቱ ማለት ነው። ይህ እንግዲህ ተከስቷል፣ ከአቅማችን በላይ ነው። ይሄ ማለት ሳንፈልግ ስለተከሰተ የኛ ጥፋት አይደለም። ግን እንዴት ነው የዛን ጊዜ ያየነው? መልሰን ተናደን በቦክስ ነው የምንለው ወይስ ነገሩን ተሳድበን ነው የምናልፈው ነው ወይስ ይቅርታ በጣም ብለን በጣም በ positive ነው የምናልፈው? እንግዲህ ይሄ ሶስቱም እይታ ለምንድን ነው እኔ ጋር የሚመጣው ብለን የምን ንቀት ነው ብለን መማታት እንችላለን። እንደገና ደግሞ ይቅርታ ብለን ማለፍ እንችላለን። ወይም ደግሞ መሳደብና የእሱንም ቀን የእኛንም ቀን ተሰዳድበን ማበላሸት እንችላለን ማለት ነው። ይህ እንግዲህ ሶስቱም አማራጭ ነው፣ የእኛ አማራጭ ነው። ሶስቱንም ማድረግ እንችላለን። የሆነ ሰው በቦክስ ይማታል እንደዚህ አይነት ነገር ሲገጥመው፣ የሆነ ሰው ደግሞ ይረበሻል፣ ተረብሾ ተሳድቦ ይሄዳል። የሆነ ሰው ደግሞ በቀናነት አይቶት positive አስበው it's okay በቃ እሺ ይቅርታ በጣም ያስተካከልኩ መስሎኝ ነው ብሎ ተናግሮ ይሄዳል። ይህ እንግዲህ የተለያየ ሰው አመለካከት ነው። ሶስቱም አይነት ሰው አለ። ሁላችንም ሶስቱም ሰዎች ሰው ናቸው፣ ግን አመለካከታቸው ተለይቷል። ሶስት አይነት መልስ ተገኘ። ይሄ ምላሽ ነው ማለት ነው። የቀና አመለካከት ህግ ማለት the law of positive thinking የሚለው የምላሽ ህግ ነው ማለት ነው። ነገሮች ይከሰታሉ። የተከሰቱትን ነገሮች እንዴት ነው ያየናቸው? በቀናነት ነው ወይስ ደግሞ badly ነው ያየናቸው? በጣም በሚከብድ ሁኔታ ነው ያየናቸው ወይስ በቀናነት ነው ያየናቸው የሚለውን የሚዳስስ ነው ማለት ነው። ስለዚህ ሁሌ በዝግጁነት ነገሮች በጠዋት ስንነሳም ጭምር ምንድነው የምናደርገው? ቀናችንን በቀናነት ደስ በሚል ስሜት ጀምረን ቀኑን ሙሉ በሚገጥመንን ነገር ሁላ፣ ማለት negative ነገር ራሱ ከገጠመን ማለት ነው፣ በቀናነት ለመመለስ ይመቸናል። በቃ ቀና ሆነን መውጣት ነው። ቀና ሆነን positive አስበን መውጣት ነው ያለብን ከቤት ስንወጣ ማለት ነው። እና ለስኬት በምናደርገው ትግል ላይም የሚገጥሙንን challenge ኦች በቀናነት እያየን ስንወድቅ መውደቃችን አሁን አንድ event ነው። አንድ በቃ እኛ ያላሰብነው ነገር ነው እና ያልታሰበ ነገር ስለሆነ፣ unexpected ነገር ስለሆነ እሱን የምንመልሰው በቀናነት መሆን አለበት። አለበለዚያ በቀናነት ካልመለስን፣ ምላሻችንን በቀና ቀና ካላረግነው መውደቃችን ላያንሰራራ ነው ማለት ነው። በቀና ግን ካሰብነው ምንድነው ስንወድቅ okay አሁን እየጠነከርኩ ነው ማለት ነው፣ እየበረታሁ ነው ማለት ነው፣ አሁን በቃ ትልቅ እየሆንኩ ነው ማለት ነው እያለን ነው ጥንካሬን እንደሚያመጣልን እንዲያውም ብርታት እንደሆነን መውደቃችንን ካሰብነው በጣም ጥሩ ይሆናል ማለት ነው። በጣም ስኬታማ ነው የምንሆነው፣ ትልቅ ሰው ታላቅ ሰው ነው የምንሆነው ማለት ነው። እና አንድ መጽሐፍ ትዝ አለኝ በዚሁ አያይዤ፣ ውድቀቴን ወደድኩት የሚል መጽሐፍ አለ። ወደፊት አቀርብላችኋለሁ። ውድቀቴን ወደድኩት ይላል። እሱ እንግዲህ ከውድቀት ጋር ተያይዞ በደንብ ይሄን part በደንብ ይነካከዋል። በጣም አሪፍ። አራተኛው ጋር ስንሄድ the law of persistence ይላል። በጣም ደስ ይላል እና የጽናት ህግ ነው አራተኛ ላይ ያለው የ the law of five laws of success ከሚለው መጽሐፍ ላይ ማለት ነው። እና የመጽናት ህግ ይህ እንግዲህ እስካሁን ያልናቸውን ነገሮች መጀመሪያ ላይ ፈለግን በጣም ከልባችን፣ ሁለተኛ ላይ አመንን፣ ሶስተኛ ላይ positive ሆነን፣ አራተኛ ላይ እንጸናለን ማለት ነው። እያደረግን ባለነው ነገር ከልባችን እንጸናለን። በሚሆኑት ነገሮች ሁላ ወደኋላ አንመለስም በፍጹም ማለት ነው። ይሄ ማለት እስከ መቼ ነው የምንጸናው? ልክ ነገርየውን የፈለግነውን ነገር እስክናገኘው ድረስ ማለት ነው። እስከዛ ሰዓት መጽናት ያስፈልጋል።
እና አባባልም አለ፣ የጸና ከሚስቱ ይወልዳል ይላል። እና ኢትዮጵያ ውስጥ የኢትዮጵያ አባባል፣ የሀገራችን አባባል እንደዛ አለ። በጣም ትክክል ነው፣ የሚደገፍ ነው። አንዳንድ አባቶች የሚሏቸው ነገሮች አሉ። እነሱ በጣም ቀድሞ የነቁ ናቸው ከእኛ በእውነት በእውነት። እና የጽናት ህግ ምንድነው? ብዙ challenge ኦች ይገጥሙናል። ከ positive እይታ ጋር ተያይዞ ቅድምዬ ለስኬት በምናደርገው ትግል ላይ፣ በምናደርገው ጥረት ላይ ብዙ challenge ኦች አሉ፣ ብዙ ተግዳሮቶች አሉ። እና እዛ እስከምንደርስ ድረስ የምንረግጣቸው መንገዶች፣ የምናልፍባቸው መንገዶች እያንዳንዱ seriously እንትን ናቸው፣ የሚጥሉ ናቸው ማለት ነው። ምንም ምንም መንገድ የለም ቀጥታ ሄዶ ስኬት ጋር የሚያደርስ። ብዙ መንገድ ነው ያለው፣ ብዙ መንገድ አለ። ግን መንገዱን መርጦ ማወቁ በራሱ አንድ ጽናት ይፈልጋል። አንዱን ስንሞክር ስንተው፣ አንዱን ስንሞክር ስኬታማ ላያደርገን እንደማያደርገን ስናቅ ስንተው፣ መርጠን መርጠን መሃል ላይ የምናገኘው ወይ ደግሞ መጨረሻ ላይ የምናገኘው መንገድ ነው የሚያጸናን ማለት ነው። ከጸናን እሱን ካገኘነው በኋላ በምንጓዘው ጉዞ ላይ፣ መንገዱን ፈልገን ካገኘነው በኋላ በምንጓዘው ጉዞ ላይ በእያንዳንዱ ኪሎ ሜትር ላይ፣ በእያንዳንዱ ሜትር ላይ፣ በእያንዳንዱ 100 ሜትር ላይ challenge ኦች ይገጥሙናል፣ ተግዳሮቶች ይገጥሙናል። ይህን እንግዲህ ቆም ብሎ አስቦ መጀመሪያውኑ ስንነሳ፣ መጀመሪያውኑ ማለት ነው፣ ቆም ብለን አስበን ብዙ challenge ኦች እንደሚገጥሙንና እነሱን ምንም መስሚያ እንደሌለን አድርገን ማሰብ አለብን ማለት ነው። እና ይህን ስናደርግ መጨረሻ ላይ ያለውን ነገር ብቻ ስለምናይ መሃል ላይ የሚገጥሙን ነገሮች ከቁብ አንቆጥራቸውም ማለት ነው። ስለዚህ የመጽናት ህግ መጽናት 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 ነው። እስከ መቼ ነው የምንጸናው? ነገርየው ጋር እስከምንደርስ ድረስ ማለት ነው። እና ከዚህ ጋር ተያይዞ አንድ example አለ። የእንስሶች ሩጫ አንድ ጊዜ ተካሄደና ጋራ መውጣት ነው። እሱን ጋራ ለመውጣት ሁሉም እንስሳዎች ጦጣም፣ ዝንጀሮም፣ እንቁራሪትም እያንዳንዳቸው ተሰልፈው መውጣት ጀመሩ ማለት ነው። ተጀመረ። በጣም በሩጫ ሮጡ ሮጡ ሮጡ፣ ግማሹ የወደቀውን እያየ፣ ቀጥ ያለ ዳገት ነው። የወደቀውን እያየ ራሱ ከዚህ ጋር ተስፋ ቆርጦ ይመለሳል። ግማሹ ቲፎዞ የሚጮኸውን እየሰማ አትችልም፣ ወድቀሃል፣ በቃ ቆመሃል ምናምን የሚለውን እየሰማ ይወድቃል። ብቻ ሁሉም fight አድርገው ከዛ ውድድር ጋር ማለት ነው። መጨረሻ ላይ አንድ ጥንቸል ብቻ አሸነፈች። እና ጥንቸሏ እንግዲህ ጨርሳ በጣም ተገርመው፣ አንድ እሷ ወደኋላ ሳትል ነው እና እያየች የነበረው፣ ተገርሞ በጣም ተገርሞ መጨረሻ ላይ እሷን ያው interview ሊያደርጓት ጋዜጠኞች ሮጡና እስኪ አንዳንድ ነገር ንገሪን፣ እንዴት ነው የስኬትሽ ሚስጥር ምንድነው? ሁሉም ሩጫውን አቆሞ ነበር፣ ያንቺ ምንድነው? ለምንድነው ያላቆምሽው አሏት። ምን ብትላቸው ጥሩ ነው? ጸጥ ነው ያለቻቸው። እንዴ ንገሪን፣ ጸጥ፣ ኧረ አትናግሪን፣ ጸጥ። መጨረሻ ላይ አለቻቸው፣ ጆሮዬ ስለማይሰማ ነው ወይ ደግሞ ጆሮዬ አይሰማም፣ እንዳልመልስላችሁ የምትሉት አይሰማኝም። ምክንያቱም ምንድነው? ቅድምዬ ስታሸንፍ የነበረው ለካ የአብዛኛውን ጫጫታ ስለማትሰማ ነው። ጫጫታ አለ፣ አይሳካልህም፣ ወድቀሃል፣ በቃ ዝም ብለህ ነው የጀመርከው፣ እባክህ አቋርጥ የሚል ብዙ ሰው ነው ያለው። ሰው እንደውም አቁም ነው የሚለው። የሚገርማችሁ ስኬት ስትጀምሩ፣ ለስኬት ጉዞ ስትጀምሩ አቁም፣ እዚህ ጋር እኮ እንትን አለ እኮ፣ ከወደቅክ እኮ አትነሳም። እንደዚህ ከሆንክ እኮ እንደዚህ፣ ከማታውቀው ዲያቆን ይልቅ የምታውቀው ሰይጣን ይበልጣል። ይሄ እኮ አትጀምር፣ አትንቀሳቀስ ከቦታ፣ እዚሁ ቆም ማለት እኮ ነው። እዚሁ ቆመህ እዚሁ ከድህነት ጋር ብትፋለም ነው የሚሻለው፣ ተንቀሳቅሰህ ሀብታም ከምትሆን። እንዴት ሆኖ ነው ከማላውቀው ዲያቆን የማውቀው ሰይጣን የሚሻለው? እኔ ሰይጣን ሲጀመር አውቃለሁ እንዴ? እንዲህ ጭራሹን ይሄ ስህተት አባባል ነው በእውነት ከዚህኛው angle ስናየው ማለት ነው። አሁን እያልኩ ካለሁት ከስኬት አንፃር ስናየው ስህተት ነው። በፍጹም ዲያቆንና ሰይጣን አይወዳደሩም። ሲጀመር ሰይጣንና ሰውም አይወዳደርም። በፍጹም። ግን ሀሳቡ ምንድነው? በሌላ አባባል ከሆነ ሌላ context እና ሌላ አንድምታ ካለው ጥሩ ነው። ግን ከዚህኛው እንትን ጋር match አያደርግም። አሁን የሚቃረኑትን ልነግራችሁ፣ የሚቃረኑትን ሀሳብ ላሳያችሁ ብዬ ነው። እና በፍጹም የሌሎችን ድምጽ መስማት የለብንም ማለት ነው። ምክንያቱም ደግሞ ሌሎች አልሞከሩትም እኮ፣ ያልሞከሩትን ነገር ነው እየነገሩን ያሉት። እኛ መስማት ያለብን በዚህ ሂደት ውስጥ አልፈው ስኬት ላይ የደረሱ ሰዎችን ነው ማድመጥ ያለብን፣ መጠየቅም ያለብን። መምረጥ ያስፈልጋል፣ የምንሰማውን ሰው መምረጥ ያስፈልጋል። የምንሄድበትን መንገድ ቅድም እንዳልኩት አንዱ የሰው ምርጫችን ወይ ደግሞ ይሄ ምርጫ አድርገን መንገዱን የምንመርጥበት የሰው ምርጫም ነው። Example የምንወስደው ከማን ነው? ለስኬት ስንጓዝ ካልተሳካለት ሰው ከሆነ ያልተሳካለትን ነገር ነው ማለት ነው የሚነግረን። የተሳካለት ሰው ከሆነ ደግሞ የተሳካለትን ያለፈበትን መንገድ ነው የሚነግረን። ስለዚህ ሰው ምርጫ ላይ መጠንቀቅ አለብኝ ማለት ነው። እና ይሄንን ነገርም መታሰብ አለበት። ጽናት የሚለው ያንም ስለሆነ ማለት ነው።
መጽናት ቢለው ጠይቀን መጀመሪያ መረዳቱ አንድ መጽናት ነው ማለት ነው። ወይ ደግሞ አንድ የስኬት የጽናት እንትን ነው፣ መስፈርት ነው ማለት ነው። በዛ ነገር ውስጥ ብዙ ሰው ጠይቀን።